ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንደምን አላችሁ? ከኔ ጋር ሁሉ ሰላም ነው። ለዚህ ቻናል አዲስ የሆናችሁ like፣ share፣ subscribe እያደረጋችሁ ቻናሌን ተቀላቀሉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። እንግዲህ ሰሞኑን በቲክቶክ ማለት ነው አንድ እህታችን የሆነ ነገር post አድርጋ ትኩረቴን ስለሳበው ስለ እሱ ነው የምነግራቸው። እሱ ምንድነው? ያው እህትና ወንድሞቿን አሳድጋ አስተምራ ስራ አስይዛለች እና አሁን ላይ የሆነ ነገር ተናግረዋታል፣ እሷን የሚያስከፋ ነገር። እና ምን ብላ ነው የፖሰተችው? ስንት ነገር የሆናችሁላቸው፣ አስተምራችሁ አስመርቃችሁ ቁም ነገር ያደረሳችኋቸው ታናናሽ እህትና ወንድሞቻችሁ የሆነ ነገር ብሎ ሲያስከፋችሁ ምን ይሰማችኋል ብላ ነበረ post አድርጋ የነበረው በሰዓቱ ማለት ነው። እውነት ለመናገር ያናድዳል። ማለት እናንተ ታውቃላችሁ እንዴት አድርጋችሁ ተቸግራችሁ ስንት ነገር አድርጋችሁ የምታደርጉት። ግን ምን መሰላችሁ፣ አንደኛ አስተሳሰባችን ነው እንዲሰማን የሚያደርገን። ምክንያቱም እኛ ባደረግነው ልክ ያ ሰው ለእኛ ያን ነገር እንፈልጋለን። ማለት የሆነን ሰው በጣም ከረዳነው ያ ሰውም እንዲረዳን እንፈልጋለን። የብዙዎቻችን ችግር ይሄ ነው። ለጓደኛም ይሁን ለዘመድም ይሁን ለቤተሰብም ይሁን የሆነ ነገር አድርገን ምላሽ እንጠብቃለን። እንደዚህ አይነት ስንሆን ደግሞ በጣም መቼም ነው ደስተኛ ልንሆን የማንችለው። ምክንያቱም የሆነ ነገር ስታደርጉ ከሰው ምንም ነገር አትጠብቁ፣ ምንም ማለት ነው። ምክንያቱም ሰው ናቸው፣ የሰው ልጆች ናቸው። የሰው ልጅ በባህሪው ይረሳል ወይም ወረተኛም ሊሆን ይችላል። ስለዚህ የሆነ ነገር የምታደርጉት እናንተን ስለሚያስደስታችሁ ወይንም መልካም ነገር ማድረግ ጥሩ ስለሆነ ነው እንጂ ያ ሰው አልፎለት ወይ ጥሩ ደረጃ ላይ ደርሶ ብድራችሁን አንድ ሁለት ብሎ እንዲመልስላችሁ አትጠብቁ። እንደዚህ አይነት የምትጠብቁ ከሆነ በሕይወታችሁ አንድም ቀን ነው ደስተኛ የማትሆኑት ማለት ነው። ምክንያቱም በቃ አንቺ እህቶችሽ ናቸው፣ እንደ እህት ነው የረዳሻቸው ያደረግሽላቸው። ስለዚህ እነሱ ደግሞ እንዳልሹም ታናናሾችሽ ከሆኑ እንዳንቺ ቆም ብሎ የማሰቢያ ጊዜ ላይ ላይሆኑ ይችላሉ። እንደገና ደግሞ እኛ በጣም የሚጎዳን ምን መሰላችሁ? ስደት ላይ ያላችሁ ራሳችሁ በሁለት እግራችሁ ሳትቆሙ እዚህ የተንሻፈፈ ጫማ እየለበሳችሁ የተሰበረ ማበጠሪያ እያበጠራችሁ ግን ብዙ ብዙ እኮ አይታችሁት ከሆናችሁ 50,000 ነው ደሞዜ፣ የምለብሰው ግን የተቀደደ ነው፣ ጫማ የተንሻፈፈ ነው፣ የተቀደደ ነው የሚሉ ብዙ ልጆች አሉ። ለምን? በጣም ያገኛሉ፣ ደሞዛቸው ከማንም በላይ ነው። ግን ያው እዚህ መልበስ ምናምን ግን አይፈልጉትም። ለምን? ምን በባዕድ ሀገር ለበሳቸው አልለበሳቸው ማለያቸው ነው። ስለዚህ እነሱ የሚያስቡት እዚህ የሚያጠፉትን ሳንቲም ኢትዮጵያ ቢሄድ ለእናቴ ወይ ለአባቴ ወይ ለእህት ለወንድሞቼ ለሆነ ነገራቸው ይሸፍናል ብለው ስለሚያስቡ ሳይዘንጡ፣ ምናልባት ዘንጠው ልታዩ ትችላላችሁ። እውነቴን የምላችሁ ያ ዝነጣ በስንት ጊዜ አንድ ፎቶ ለመነሳት የሚያደርጉት ሊሆን ይችላል እንጂ እናንተ በፎቶ ላይ እንደምታዋቸው ዘንጠው አምሮባቸው ሁሌ እንደዛ ደስተኛ ሆኖ አይደለም። ብዙዎቹ እንደዛ ናቸው አይደል እንዴ? እና ምንድን ነው እኛ አንደኛ ችግራችንን አንናገርም። እዚህ ሆነን ሁል ጊዜ ቤተሰብ ስናወራ ደስተኛ እንደሆንን ሁሉ ነገር አሪፍ እንደሆነ ነው ሁሌ የምንነግራቸው። ስለዚህ ከኛ የሚላከው ገንዘብ ለእነሱ normal ነው፣ ምክንያቱም የውጭ ብር ነው የሚባለው። ስለዚህ አንቺ እዚህ ጋር ቁጭ ብለሽ ማለት እዚህ እየሰራሽ እየላክሽ 20,000 30,000 የምልኪው ለእነሱ በጣም ቀላል ናት። እኛ ነን የምንደነግጠው፣ ማለት ችግራችንን እናውቃለን፣ እንዴት እንዳደግን። 10 ብር ለካርድ አተሽ ሊሆን ይችላል። እዚህ ወደ አረብ ሀገር ልትመጪ ስትይ የውጭ ብሎ 5 ብር የሰጠሽ ሰው ላይኖር ይችላል። ችግራችንን ስለምናውቅ እዚህ መተን 20,000 ልከሽ አንቺ በአንቺ ቤት ብዙ ብር የላክሽ ሊመስልሽ ይችላል። እዛ ሆኖ ሲያዩት ደግሞ normal ነው። ለምን? የውጭ ብር ነው። ገብቶሻላ። ስለዚህ አንቺ የምልክላቸው የተሸራረፉ ሳንቲሞች፣ የተሸራረፉ ስልሽ ይሄ አሁን እንደውም ተንቋል። 10 20 ምናምን common ናት። በቃ ልክ እንደ ሳንቲም ናት። በቃላ የሚላከው 10 ወይ 5 ምናምን ለበዓል ተብሎ ራሱ 10 ምናምን ነው የሚላከው አሁን ላይ ማለት ነው። እና ይቺ 10ና 20,000 ብር ትረሳለች በእነሱ ዘንድ። ምክንያቱም ወይ የሆነ ፋሽን ነው የገዙበት ወይ የሆነ ነገር ነው ምናምን፣ አልቋል፣ ተለብሷል፣ አልቋል፣ ተረስቷል። አንቺ ግን ያንን ብር ስታመጪው ፈግተሽ ላብሽን ጠብ አርገሽ ቆመሽ 24 ሰዓት ልብስ ተኩሰሽ ፈግተሽ ትንሹም ትልቁም አዞሽ ጠርቶሽ የእንቅልፍ ሰዓትሽን ራሱ ሳይጠብቁ፣ አንዳንዶች አለ አራት አብልታችሁ ተኝታችሁ ራሱ ከተኛችሁበት የምትቀሰቀሱ፣ አብልታችሁ ተኝታችሁ እቃውን አጥባችሁ እንኳን ጠዋት ስትነሱ ተከምሮ የሚጠብቃችሁ ስንት ሰው አለ፣ በየቤቱ ስንት ጉድ አለ። እና ወሩ ራሱ ልክ እንደ እርጉዝ የሚቆጥሩ አሉ። ዛሬ ደሞዜን ተቀብላችሁ፣ ዛሬ ደሞዝ ተቀብላችሁ የሚመጣውን ደሞዝ አንድ ብላችሁ የምትቆጥሩ ማለት ነው። ልክ እንደ የምትወልድ ሴት ማለት ነው። እና ያ ብር በፍጋት ስለመጣ ታውቁታላችሁ የብሩን ዋጋ። እዛ ያለው ሰው ግን አይሰራም። የማይሰራ ሰው ደግሞ ምንም ብትሰጡት normal ነው። ሲያወጣውም ራሱ አይሰስትም። በነገራችን ላይ ያልሰራ ሰው ብር ሲያገኝ እንደፈለገ ነው የሚመነዝረው። ለምን አያውቅም፣ ብር እንዴት እንደሚመጣ አያውቁም። ገብታችኋል? አብዛኞቻችን ደግሞ ያው ቤተሰቦቻችን ስራ እንዲሰሩ ምናምን ነገር አናደርግም። በቃ ምን ትፈልጋለህ፣ አይዞህ፣ እኔ ያለሁልህ ምናምን ነው የምንለው። ያ ነገር ደግሞ እነሱን ያሰንፋቸዋል። ከኛ ውጪ ሌላ ሀሳብ እንኳን ስራ እንኳን ወጥተው እንዳይሰሩ ነው አንዳንዶቻችን የምናደርገው። ምን ጎደለህ፣ እኔ እያለሁልህ፣ እንዳይከፋህ፣ እንደፈለግክሁን አንተ ብቻ ጠይቀኝ ምናምን፣ ሳይጠይቁን ራሱ ዳር ዳር ሲሉ ምን ፈልገህ ነው ምናምን ብለን የምናደርጋለን። ስለዚህ እኛ በግድ ወይም ደግሞ ተጠይቀውንም ቢሆን ምን ችግር አለ ብለን ልከን በኋላ ከዛ ሰው ያ ሰው ደግሞ ወደ አስሬ ሊያመሰግንሽ እኮ አይችልም። የሆነ ነገር አደረግሽላቸው እድሜ ልክሽን ሊያመሰግንሽ ይችላሉ። ልክ ብሩን ስትሰጪው አመሰግናለሁ ይልሻል። ድጋሜ normal ነው፣ ረስቶታል እሱ። አንቺ ግን የሆነ ቆይቶ ቆይቶ የሆነች አንድ ቃል ከተናገረሽ እንዲህ አለኝ እኮ ብለሽ ቂም ትይዥበታለሽ ማለት ነው። እና ምን ልላችሁ ፈልጌ ነው፣ ብራችሁን ያዙ። ሁሌ ነው የምናገረው፣ ብራችሁን ያዙ። ያው እኮ ነው፣ ብርም ሰጥታችሁ ምን አድርገሽልኛል፣ ከአንቺ ምን አግኝቻለሁ እያለሽ ቅስምሽን ከሚሰብርሽ ብርሽን ያዥና ብር እኮ አልሰጠሽኝ የሚበልሽ ቢያንስ ብርን በመያዝሽ ትጠቀሚያለሽ። ስለዚህ ራሳችሁ አድርጋችሁ መቼም እዚህ መጥቶ አይደለም የወሰደው አይደለ? ራሳችን ፈቅደን ነው የምናደርገው። በእርግጥ ተጠይቀንም ሊሆን ይችላል፣ አላስችል ብሎንም ሊሆን ይችላል የምንሰጠው የምናደርገው። ነገር ግን ማወቅ አለብን ያኔ ልክ ብራችን አንስተን ስንሰጥ ያ ብር መርሳት ነው ያለብን። የሰጠነውን ብር ያደረግነውን ሁሉ ውለታ መርሳት ነው ያለብን። ምክንያቱም እንዳልኳችሁ ነው፣ ወይ ውስጣችንን ስላስደሰተው ነው የሰጠነው፣ ወይም ከፈጣሪ ያገኘነዋለን ያን ነገር ከፈጣሪ እናገኘዋለን ብለን የሰጠነው እንጂ ለሰው የሆነ ነገር አድርገን ብዙ ነገር ለሰው አድርገን እነሱ ግን አንድም ነገር ሳያደርጉልን ሲቀሩ እኔ ያን ሁሉ ነገር አድርጌለት እነሱ ግን እንደዚህ አድርገው ተውኝ፣ እነሱ እንኳን ዛሬ እንኳን እምለውን ነገር አይሰሙም እያለን ይሄ ውስጣችንን ይጎዳናል ማለት ነው። እና ምን ልላችሁ ፈልጌ ነው፣ አይደለም ቤተሰብ ነው የምላችሁ፣ ማንም ሊሆን ይችላል፣ ጓደኛ፣ ዘመድ፣ ጎረቤት፣ ምንም አይነት ሰው ይሁን መጀመሪያ ሳትሰጡ በፊት ማሰብ አለባችሁ። ይሄ ነገር የሚመለስ ነው ወይስ የማይመለስ ብላችሁ ማሰብ አለባችሁ። እንደማይመለስ ሲጀምር ለሰው ሰጥታችሁ ብድርም ሊሆን ይችላል። ሰው ብድር ሲጠይቃችሁ እንዳትሰጡ፣ የምሬ ነው የምላችሁ እንዳትሰጡ። ለምን በራሳችሁ ብር ጠላት ነው የምታመጡት። ስለዚህ መስጠት ካለብሽ ይሄ ብር እንደማይመለስ አውቀሽ ቢቀርም ማለት ያው አንድ ሰው ከፈለገ ይመልስላችኋል ፈቃደኛ ከሆነ፣ ካልሆነ ግን ቢወስደውም ችግር የለውም ብለሽ በራስሽ ወስነሽ ነው እንጂ ለሰው ብር መስጠት ያለብሽ። ብር ለሰው ሰተሽ ስጠኝ አትስጠኝ፣ ስጠኝ አትስጠኝ ጭራሽ ጠላት ነው የምታፈሩት ማለት ነው። እና ምን ልላችሁ ፈልጌ ነው፣ እኛ ለምናደርገው ነገር ደስተኛ መሆን ከፈለግን ምላሽ ከሰው ልጆች ምላሽ በፍጹም መጠበቅ የለብንም። ምንም አይነት ምላሽ ከሰው ልጆች መጠበቅ የለብንም። የምናደርገው እንዳልኳችሁ ውስጣችን ደስ ካለ እናደርጋለን እንጂ የሆነ ነገር አድርገን ደግሞ ያን ነገር ምላሽ መጠበቅ የለብንም። እንዲህ አድርጌለታለሁ፣ እሱ ግን ምንም አላደረገልኝ፣ ይሄ ሁሉ ሆኜላታለሁ፣ ብዙ ነገር አድርጌላት፣ እንደዚህ አድርጌያት፣ ብር ሰጥቻት፣ ጊዜን ሰጥቻት፣ ይሄን ሁሉ ውለታ አድርጌላት፣ እሷ ግን ዛሬ ላይ ምንም ነገር አታደርግልኝም ምናምን ማለት በራሱ በጣም ችግር አለው። በአጠቃላይ ከሰው የሆነ ነገር መጠበቅ በጣም ከባድ ነገር ነው እና የሆነ ነገር ስታደርጉ እንዳልኳችሁ ነው። አንድም በቃ ከፈጣሪ ያገኘዋለሁ ብላችሁ መልካምነት ለራስ ነው በሚለው አስባችሁ አድርጉ እንጂ ከሆነ ሰው ከምታደርጉለት ሰው ምላሽ አትጠብቁ። ምላሽ የምትጠብቁ ከሆነ እንዳልኳችሁ ነው፣ በጣም እንትን ውስጥ ነው የምትገቡት። ማለት በጣም የሚያናድድ ብዙ ነገር አለ እና እንደዛ ነገር አድርጋችሁ ማሰብ የለባችሁም። እንደገና ደግሞ ታናናሾች ምናምን ብዙ ነገር ሊሉ ይችላሉ፣ ሊናገሩ ይችላሉ። ምክንያቱም እንዳልኳችሁ ነው የሚረዷችሁ እነሱ ምን ልክ እንደናንተ ስደት ላይ ሲመጡ ያሳለፋችሁትን ነገር ማሳለፍ ሲጀምሩ ምናምን ነው እንጂ እዛ ቤተሰብ ላይ ቁጭ ብለው ከትምህርት ቤት ወደ ቤት እየሄዱ ምን ጎደለሽ፣ አይዞሽ፣ በቃ ምንም ነገር እንዳታስቢ እያላችሁ የፈለገችውን እያሟላሽ አሳድገሽ ወይም አስተምረሽ የሆነ ሰዓት ላይ ሰው አንቺ ታላቅ ነኝ ብለሽ የሆነ ነገር እንኳን ብትናገሪ የሚያስደነግጥ ነገር ልትሰሚ ትችያለሽ። ምን አድርግሽልኛል፣ አንቺ ምን አገባሽ፣ እናቴ ነሽ ምናምን ልትልሽ ትችላለች። ብዙ ነገር ምናልባት እኮ እኛን አሁን ላይ የሚያናድደን እንዴት እንደ ታላቅ አያከብሩንም፣ ምን ስንት ነገር አድርጌላት ለምን በስርዓት አታናግረኝም ሊሆን ይችላል። ከዚህም በላይ ሊሉሽ ይችላሉ። ከዚህም በላይ ሊሏችሁ ይችላሉ። የሆነ ቅስማችሁን የሚሰብር ነገር ሁላ ሊናገሯችሁ ይችላሉ ማለት ነው። ስለዚህ እኛ የሆነ ነገር አድርገን አድርገን አክብሩን እንደ ታላቅ ከማለት ይልቅ ብዙ ነገር አድርገን አድርገን እኛ እንዳደረግንላችሁ እንደ ውለታችሁ እንዳደረግንላችሁ ውለታ እኛን አስቡን ሳይሆን ማለት ያለባችሁ እናንተ ለራሳችሁ ቦታ መስጠት አለባችሁ፣ ክብር መስጠት አለባችሁ። ለሰው መኖር ያለባቸው እስከምን ድረስ መሆን እንዳለ እንዴ እናንተ ተረጋግታችሁ በአንድ እግራችሁ በሁለት እግራችሁ ሳትቆሙ ተንጠልጥላችሁ እኮ ነው አይደል እንዴ የሰውን ስንት አስተምራችሁ ስንቱን ረድታችሁ ስንት ጎረቤት ዘመድ አይቀራችሁ አክስት አጎት አይቀራችሁ አንዳንዶቻችሁ ማለት ነው። ስለዚህ መጀመሪያ አንቺ ኑሪ። አሁን እኮ አንቺ አረብ ሀገር ስለመጣሽ አይደለም እነሱ እየኖሩ ያሉት። መጣሽም አልመጣሽም እነሱ ይኖራሉ። ጭራሽ አንቺ እዚህ ሀገር መጥተሽ እነሱ ስራን ሳይንቁ መስራት ሲችሉ አንቺ እየረዳሽ አሰነፍሻቸው። ለምንም እንዳያስቡ አደረግሻቸው። ቢያንስ ሰርታ ደብተር መግዛት የነበረባትን እህትሽን አንቺ ምንም ነገር እንዳትሰሪ ብለሽ ደብተር በመግዛት፣ ሰርታ ቦርሳ መግዛት ያለባትን እህትሽን አንቺ እንዳትሰሪ እኔ እያለሁልሽ ነው አይዞሽ እያልሽ brand እያለበሽ ችግርን ምንም ሳታይ አሳድገሽ ዛሬ ላይ ጥሩ ነገር ለእኔ ጥሩ ነገር የላትም ማለት አትችይም። ምክንያቱም ሰው የሰው ማለት ችግርን ያየው ሰው ነው ስለ ችግር ማውራት የሚችለው። ገብቷቸዋል። ችግርን ስትሰሙትና ስትኖሩት በጣም ይለያያል። ስለዚህ መጀመሪያ እኛ ራሳችን ማንም ሳይጠይቀን እናደርግ እናደርግ እናደርግና ከዛ ሰው ደግሞ ምላሽ እንጠብቃለን ማለት ነው። ይሄ ደግሞ በጣም የተሳሳተ ነገር ነው። ስለዚህ እኔ በእህት በወንድሞቻችሁ ሳይሆን እማዝነው በእናንተ በራሳችሁ ነው። ምክንያቱም አለመስጠት ትችላላችሁ፣ አለማድረግ ትችላላችሁ። እናንተ እዚህ አረብ ሀገር መጥታችሁ ፈክታችሁ ለፍታችሁ እየኖራችሁ እንዳላችሁት ሁሉ እህትሽም ቀን ግማሽ ቀን እየሰራሽ ግማሽ ቀን መማር ትችላለች። ክረምት ሲመጣ 2 ወር ክረምት ተቀጥራ ሰርታ የምትፈልገውን ነገር ማሟላት ትችላለች። ገብቶሻል? እንደዚህ ከሆነ እሷም የስደት ትርጉሙ ይገባታል። እኔ በሀገሬ ላይ እንደዚህ ከሆነ የምለፋው እህቴ በሰው ሀገር ምን አይነት ስራ ብትሰራ ነው ብላ ልታስብልሽ ትችላለች እንጂ አይዞሽ እኔ በጣም ደህና ነኝ ብቻ እናንተ ምንም ነገርን እያለሁላችሁ እንዳትጨነቁ እንዲህ እንዳትሰሩ። አንዳንዶቻችሁ እኮ በተለይ ደግሞ አላችሁ እኔ እያለሁላችሁ ምንም አይነት ስራ እንዳትሰሩ ብላችሁ ጭራሽ ማለት ነው እንደዚያ እያደረጋችሁ ሰነፍ የምታደርጉ። ስለዚህ ጥፋቱ የእነሱ ላይ አይደለም። እኔ በእነሱ ምንም አይነት ጥፋት አላይም። ጥፋቱ በእኛው በራሳችን በስደተኞች ጥፋት ነው የምለው። ምክንያቱም ምን ማድረግ እንዳለብን ራሳችንን መወሰን ያለብን ገብቷቸዋል። በራሳችን ፈቃድ አድርገን አድርገን በኋላ ምላሽ መጠበቅ ማለት ይሄ ስህተት ነገር ነው። ስለዚህ መታረምም ካለብን እኛው ራሳችን መታረም አለብን እንጂ ያ ሰው ለምን አላከበረንም፣ ለምን በስርዓት አላናገረንም ምናምን ብለን ሌላኛው ወገን ላይ መፍረድ አንችልም ማለት ነው። ስለዚህ ለራሳችን ክብር ሊኖረን ይገባል። አንዳንዶቻችን እኮ በጣም የሆነ ልብስ እንኳን አምሮንም አንገዛለን። ምክንያቱም እውነት ብዙ ልጆች ምግብ እንኳን ማለት ነው የሀበሻ ምግብ አምሯቸው ለማዘዝ ይሞክሩና ከዛ ብሩን ያስቡታል። ማለት አንድ በየአይነት አዛችሁ በኢትዮጵያ 1500 ምናምን ሊሆን ይችላል። ከዛ እንዲህ ለአንድ በየአይነትማ 1500 ከማወጣ ለእናቴ ወይ ለእህቴ ብልክላት የሆነ ነገር ይሸፍናል ብላችሁ እያማራችሁ፣ በጣም እያማራችሁ የማትበሉ ልጆች ራሱ አላችሁ። እንደዚህ የሆንላቸው ሰዎች ደግሞ የሆነ ነገር ከተናገሩም በጣም ይከፋል። ለምን እያንዳንዷ ብር አረብ ሀገር ብንኖርም ክፍያው አሪፍ ነው ቢባልም ግን እንደሚባለው አይደለም። ወሩ አይሄድም፣ ወሩ አይሄድም እንደምታዩት ነው። በዛ ላይ እግራችሁ እስከሚንቀጠቀጥ ቆማችሁ ልብስ ተኩሳችሁ ትንሹም ትልቁም ማዟችሁ በቃ ብቻ ስለ ስደተኛ ሕይወት የሚያውቀው ስደትን ያየ ሰው ነው። ስለዚህ ሌላ ሰው ብትነግሯቸው በቃ no የተለመደ ነው የምናየው ምናምን ብለው ያልፋሉ እንጂ ትክክለኛ ስሜቱን አያውቁትም። ስለዚህ እነሱን ማስረዳት ደግሞ በጣም ከባድ ነው እና እኛ ያደረግንላቸውን ነገር የምናስበው ራሱ ያንን ብር እንዴት አድርገን እንዳመጣ ነው ስለምናቅ ነው ከነሱ ምላሽም የምንጠብቀው። ግን ይሄ ነገር ስህተት ነው፣ እንዳልኳችሁ ስህተት ነው። አይደለም ለቤተሰብ የሚደረግ ነገር ይቅርና ለሌላ ፈልጋችሁ ፈቅዳችሁ ለምታደርጉት ጓደኛ፣ ሌላም ዘመድ ምናምን የሆነ ነገር ስታደርጉ እንዳልኳችሁ ነው። ውስጣችሁን ካስደሰተ የሆነ ነገር አድርጉ እንጂ ራሳችሁን እየበደላችሁ፣ ራሳችሁን በጣም ተቸግራችሁ፣ ራሳችሁ ውስጣችሁ የሆነ ነገር እየፈለገ የራሳችሁን ፍላጎት ገታችሁ ለሰው መኖር ማለት ገና ቅስማችሁ እንድትሰብሩ ነው የሚያደርጓችሁ። ለምን ያን ነገር እኮ ስታደርጉ ያ ሰው ተርፏችሁ ከእናንተ እናንተ ከምትፈልጉት ውጭ ሆኖ ይመስለዋል። እናንተ ግን እኔ ከምበላ ያ ሰው ይብላልኝ፣ እኔ ከምለብስ ያ ሰው ይልበስልኝ ብላችሁ ነው የራሳችሁን ፍላጎት ሳታሟሉ ለሰው የምትኖሩት። ያ ሰው ደግሞ የሚያስበው አንቺ ውጭ ሀገር ነው ያለሽው፣ ምንም ምንም ስራ ሰርተሽ ብልኪላቸው የውጭ ብር ነው የሚባለው። ገብቶሻል? ምንም ነገር አይታዘንልሽም። በቃ የውጭ ብር እንዴ፣ የውጭ ብር አይደል እንዴ ምናምን ነው የምትባሉት። እና እንደውም አንድ የጃማ ልጅ ናት ምናምን በቅርብ የገባች ነበረች እና ስሙ ሁላ አለን ስትል ነበር። ጥርዟ ብር አላከችም እንዴ ምናምን እና ሲገናኛለች የሚሉት ጥርዟ ብር አላከችም እንዴ ምናምን ነው አሉ የሚባባሉት ማለት ነው። እና አረብ ሀገር ያለ ሴት ጥርዟ ብለው ላይ እንደሚጠሯት ስሙላ ተቀይሮልና ምናምን እያለች ነበር። እና እስከዚህ ድረስ ነው። ስለዚህ ራሳችን ደግሞ ራሳችን በትነን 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 ሰውን ተጠያቂ ማድረግ ደግሞ ይሄ ልክ አይደለም። ስለዚህ የጥፋተኝነት ስሜት ሊሰማን የሚገባው እኛን ራሳችን ነው። ለምን አደረግን ሳይሆን ያለፈ ነገር አልፏል። ግን ራሳችን በፍቃዳችን የሆነ ነገር አድርገን ያ ሰው ለምን ብድሬን አልመለሰም፣ ለምን እኔ ያሆንኩለትን አልሆነልኝም ብሎ መውቀስ ደግሞ ይሄ fair አይደለም። ስለዚህ ማድረግ ያለባችሁ መጀመሪያ እናንተ ኑሩ። እናንተ ስትኖሩ ነው አይደለ ሌላን ሰው መርዳት የምትችሉት። ስለዚህ እናንተ ስደት ላይ የመጣችሁ መጀመሪያ የራሳችሁን ነገር፣ ወፍ እንኳን ጎጆዋ ነው የምትሰራው ይባላል መጀመሪያ ከማረው። ስለዚህ የመጣንበት ዓላማ ቦታ መግዛት ከሆነ ቦታችንን መግዛት፣ ቤት መስራት ከሆነ ቤታችንን መስራት፣ ከዛ የራሳችንን ነገር በደንብ ከሰራን በኋላ፣ ለምሳሌ አንድ ቤት ያለ መሰረት ከተሰራ የፈለገ ፎቁ ቢረዝም ይወድቃል አይደለ? ይቀልጣል፣ ይወድቃል። የፈለገ class ልታበዙበት ትችላላችሁ። የአረብ ሀገር ሴትም እንደዛ ናት። በደንብ አንቺ ከቆምሽ በኋላ ከፈለሽ አይደለም እናትና አባትሽን ዘመዶችሽን በአንቺ ላይ መሸከም ትችያለሽ። ማለት አንቺ በደንብ ጥሩ ነገር ላይ ካለሽ ሁሉንም መርዳት ትችያለሽ። ለቤተሰቦችሽ ብቻ ሳይሆን ለአካባቢሽ የምትተርፊ ልጅ ልትሆን ትችያለሽ። ከዛም አልፎ ለወረዳ፣ ለዞንም ልትበቂ ትችያለሽ። ምክንያቱም አገርሽ ላይ የሆነሽ የሆነ ነገር ከከፈትሽ ቤተሰቦችሽን እዛ ተቀጥረው እንዲሰሩ ማለት ትችያለሽ። የአካባቢሽን ሰው እዛ ተቀጥረው እንዲሰሩ ታደርጊያለሽ። አንቺ የምትሰሪው ምርት ሄዶ በሌላ ወረዳ ላይ ከተሸጠ ለዛም ወረዳ የስራ እድል ፈጠርሽ ማለት ነው። ስለዚህ መጀመሪያ አንቺ መቆም አለብሽ። አንቺ በደንብ መሰረትሽን ጥለሽ አንቺ ከቆምሽ ሌሎችን ቅርንጫፎችን መሸከም ትችያለሽ። ስለዚህ በትነሽ በትነሽ ለእኔ አስቡልኝ፣ ለእናንተ ሳስብ ኖር ያለው አሁን አስቡልኝ ብትያቸው ሁሉም የራሱን life ነው የሚጀምረው፣ የራሱን life ማለት ነው። ስለዚህ አስቡበት። በነገራችን ላይ መካሪ ጠፍቶ አይደለም፣ አሉ በቅርብ ራሱ ደርሰው የሚመጡ ሄደው።
ያሰቡት ሌላ፣ ሄደው እዛ አይተው ሲመጡ ያጋጠማቸው ሌላ እና ብዙዎች እየመጡ ቲክቶክ ላይ ሀሳባቸውን ያካፍላሉ። ብዙዎቻችን እንሰማለን። ግን የሆነ ሰው መጥቶ ታሪኩን ሲያወራ ያ ታሪክ የዛ ሰው ታሪክ ብቻ ነው ብለን የምናስበው እንጂ የእኛም ቤተሰቦች ወይም የእኛ የምናውቃቸውም እንደዚህ ይሆናሉ ብለን አናስብም። ለዛ ነው ምንም አይነት ስለዚህ በሰው ማሳበቡን ትተን እኛ ራሳችንን ነው ተጠያቂ ማድረግ ያለብን ለስኬታችን ራሳችን። እኛ አሁን አንድ ሰው ሲሳካለት እኔ ጀግና ነኝ ይሄን አሳካሁት እንደምንለው ሁላ እኛ ስንወድቅ እከሌ ባይገባብን ኖሮ፣ እከሌ ባይዘን ኖሮ ምናምን ብለን በሰው ማሳበብ የለብንም። በቃ ማለት ቤተሰብ እኮ እንዲህ ስለሆነ ምናምን ብለን ማለት የለብንም። ለውድቀቴ ተጠያቂ እኔ ነኝ። ገብቷችኋል አይደለ? አንድ ሰው የሆነ ነገር ሲሳካለት እኔ ጀግና ነኝ ብሎ አፉን ሞልቶ እንደሚናገረው ሁላ የሆነ ነገር ካልተሳካለትም ጥፋተኛ ማንም ሰው ላይ መለጠፍ የለበትም። እኔ ነኝ ተጠያቂ ላለመሳካቱ፣ እኔ እዚህ ቦታ ለመድረሴ ተጠያቂዋ እኔ ነኝ ብዬ ካሰብኩኝ ከችግሬ ለመውጣት በጣም ቀላል ይሆንልኛል ማለት ነው። ግን ሁሌ ለድክመቴ የሆነን አካል እያሳበብኩ እያሳበብኩ ከመጣሁኝ ምንም አልሻሻልም ጭራሽ ማለት ነው። ምክንያቱም ከተሳካ ምርጥ ምርጡን ብቻ የኔ ስራ አደርገዋለሁ። ውድቀቴን ደግሞ በሆነ ሰው ማሳበብ ከሆነ እንደዚህ አይነት ሰው ደግሞ መጨረሻው አያምርም፣ መቼም ነው የማይሳካለት። ስለዚህ የጥፋታችን ተጠያቂ እኛ ራሳችንን ካደረግን ድክመታችንን ለማየት ብዙ አንቸገርም ማለት ነው። ስለዚህ ጥፋቱ እኛ ጋር ነው። በቤተሰብ ወይ በጓደኛ ወይ በሆነ አካል አድርገን ህይወታችን መመሰቃቀሉ ወይንም ደግሞ አለመስተካከሉን በሆነ ሰው ላይ ማድረግ የለብንም። እኛ እንደሆንን ማመን አለብን። ከእምነት ነው ሁሉ ነገር የሚጀምረው። ስለዚህ ስታምኑ ለሚቀጥለው ያን ነገር አታደርጉም። ግን እናንተ ለጥፋታችሁ ኃላፊነት ካልወሰዳችሁ careless ነው የምትሆኑት። ለምን ያ ስህተት ድጋሚ ይመጣል። ቢመጣ ደግሞ ስህተታችሁን በማን ላይ ማድረግ እንዳለባችሁ ምክንያት ትፈልጋላችሁ ማለት ነው። ያ ማለት እናንተ ምንም ነገር ለውጥ እንዳይኖራችሁ ያደርጋል ማለት ነው። ውድና የተከበራችሁ የቻናሌ ቤተሰቦች ስለነበረን ቆይታ አመሰግናለሁ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልኝ። ቀጣይ በሌላ ቪዲዮ እስከምንገናኝ ቻው፣ ደህና ሁኑ።